ጣታችሁን እስኪያማችሁ ድረስ tap tap እያደረጋችሁ በተስፋ ቁጭ ብላችሁ የነበራችሁ ሁላችሁም እንኳን ደስ አላችሁ። Hamster Kombat መክፈል ጀምሯል። እንግዲያውስ ዛሬ እንዴት አድርጋችሁ ገንዘባችሁን ወደ wallet እንዲሁም ኢትዮጵያ ውስጥ ያላችሁ ወደ ኢትዮጵያ ባንክ ማስገባት እንደምትችሉ ወይም ደግሞ transfer ማድረግ እንደምትችሉ step በ step አሳያችኋለሁ። ወደ ጉዳይ ከመግባቴ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ወደ ጉዳያችን እንገባለን። እንግዲህ Hamster Kombat ላይ የሰራነውን ገንዘብ ወደ wallet ኣችን ለማስገባት ሁለት መንገዶች አሉ። የመጀመሪያው መንገድ Tonkeeper የሚባል wallet መጫን ይኖርብናል ስልካችን ላይ። ሁለተኛው ደግሞ Telegram wallet የሚባለው wallet ያስፈልገናል ማለት ነው። ስለዚህ በእነዚህ በሁለቱ wallet ገንዘባችንን ማውጣት እንችላለን ወይም ደግሞ የሰራነውን ገንዘብ transfer ማድረግ እንችላለን ማለት ነው። ለማንኛውም ከመጀመሪያው step እንጀምራለን። የመጀመሪያው step ምንድነው የምናደርገው? Tonkeeper የሚባለውን application ስልካችን ላይ መጫን አለብን ማለት ነው። Android ተጠቃሚ ከሆናችሁ ቀጥታ ወደ Play Store ትሄዳላችሁ። የ Apple ተጠቃሚ ከሆናችሁ ደግሞ App Store ላይ ማግኘት ትችላላችሁ application ኑን። ስለዚህ Play Store ማለት ይቺ ነች። እሱ ጋር ሄዳችሁ ያው ማንኛውንም application እንደምታወርዱ search bar ኡ ላይ ሄዳችሁ search ማድረግ ነው ማለት ነው። ቶን ስትሉ ገና መጀመሪያ ላይ ይመጣላችኋል። ሙሉን መጻፍ አይጠበቅባችሁም። Tonkeeper ብላችሁ መጻፍ አይጠበቅባችሁ፣ መጀመሪያ ላይ ይመጣላችኋል። ምክንያቱም ብዙ ሰው እያወረደው ስለሆነ መጀመሪያ ላይ search ስታደርጉት ይመጣል። Even እዚህ እስኪ back ብለነው ራሱ ሊኖር ይችላል። Back ብለነው ራሱ መጀመሪያ አካባቢ ላይ እዚህ ላይ ሊኖር ይችላል። እዚህ ጋር መጀመሪያ ላይ ሊመጣላችሁ ይችላል። Maybe መጀመሪያ ላይ እዚህ home page ኡ መጀመሪያ ላይ ሊመጣላችሁ ይችላል። ካልመጣላችሁም አልመጣላችሁም፣ ግን እዚህ search ላይ ገና ቶን ብላችሁ ስትጽፉ ራሱ Tonkeeper ብሎ ከታች suggest ያደርጋችኋል። በጣም ብዙ ሰው እያወረደ ስለሆነ ማለት ነው። ስለዚህ Tonkeeper የሚለውን click አድርጉ ወይም ሙሉ ለሙሉ ጽፋችሁ search አድርጉ። ከዛን search ስታደርጉ እዚህ ጋር እንደምታዩት ይችኛው application ነች ማለት ነው። ያው እኔ ስላወረድኩት open ነው የሚለኝ። ለእናንተ ምንድን ነው የሚለው? ልክ እንደዚህ install ነው የሚለው ማለት ነው። Install ነው የሚለው። ስለዚህ application ኑን በደንብ እዩት። ሎጎው ይህንን ይመስላል። ይኸው ሎጎ ይህንን ይመስላል። ሎጎው ይህንን ይመስላል። በቀይ እያከበብኩላችሁ ያለሁት ነው። እንዳትሳሳቱ፣ application ኑ ብዙ አይነት application ኖች ሊመጣላችሁ ስለሚችል ማለት ነው። ስለዚህ እሱን download ወይም install ካደረጋችሁ በኋላ ቀጥታ ምን ትሉታላችሁ? Open ትሉታላችሁ። ከፈለጋችሁ እዚህ ጋር open ማለት ትችላላችሁ። አለበለዚያ ከዚህ ከ Play Store ወጥታችሁ ስልካችሁ ላይ ይመጣላችኋል። ያው እዚህ ጋር መጥቶልኛል፣ እዚህ ጋር መጥቶልኛል። Open እንለዋለን ማለት ነው። Click አድርጉ፣ ክፈቱ። እኔም ለመጀመሪያ ጊዜ ነው የምከፍተው ለእናንተ ለማሳየት ማለት ነው። እንደ አዲስ ነው install ያረኩት። Install አድርጌ ያው install ለማድረግ ጊዜ ስለሚፈጅ ቪዲዮ ለመስራት ያው install አድርጌ ቁጭ ያረኩት። ስለዚህ አዲስ ነው፣ አብረን ነው የምንከፍተው ማለት ነው። እዚህ ከታች እንደምታዩት create new wallet ይላል። Create new wallet ይላል። በአዲስ ነው የምንከፍተው ብያችኋለሁ። Create የሚለውን click አድርጉ አንዴ። ከዛ እዚህ ጋር አራት digit password ትሰጡታላችሁ። አራት digit password፣ እዚህ ጋር አራት digit password ክፈቱ ይላችኋል። Create a new passcode ይላችኋል። ስለዚህ ይሄንን password መክፈት አለባችሁ። የማትረሱትን አራት ፊደሎች፣ አራት ቁጥሮች መጠቀም መቻል አለባችሁ ማለት ነው። ስለዚህ አሁን ለምሳሌ ያህል ስለሆነ እዚህ ጋር click ሳደርገው ሊታይ ስለሚችል ችግር የለውም። ለምሳሌ ያህል ነው። እኔ ለምሳሌ 20 20 ብየዋለሁ፣ 20 20። ከዛ re-enter passcode ይለኛል። መጀመሪያ የሞላችሁትን password ድጋሚ ሙሉ ነው የሚለው፣ 20 20። ከዚህ በመቀጠል enable አድርጉ ይላችኋል። Enable notification ይላችኋል። እሱን አንዴ click አድርጉ። ከዛ የመጀመሪያው ላይ allow የሚለውን click አድርጉ። Wow፣ በሚገባ እዚህ ጋር እንደምታዩት ተከፍቶላችኋል። እዚህ ጋር ምንድን ነው የሚለው? Wallet ኣችን 0 ነው የሚለው። እዚህ ጋር እንደምታየው wallet ኡ ተከፍቷል። ከዚህ በኋላ የሚጠበቅባችሁ ምንድን ነው? ቀጥታ ወደ ቴሌግራማችሁ መሄድ ነው የሚጠበቅባችሁ። ስለዚህ ቀጥታ ወደ ቴሌግራማችን እንሄዳለን። እዚህ ጋር ግን ወደ ቴሌግራማችን ስንሄድ back back ብለን መውጣት አይጠበቅብንም። ምክንያቱም በኋላ ተመልሰን ስለምንመጣ እዚህ ጋር እንደ አዲስ password ከሚጠይቀን ምን እናደርጋለን? በመሃሉ ወይም በ rectangle አለች አይደለ? አራት ማዕዘኗ፣ በሷ ወይም በስልካችሁ በመሃል side ሊሆን ይችላል፣ ወይም በግራ side ሊሆን ይችላል። የአብዛኞቻችሁ ስልክ ግን በመሃል side ነው የምትመለሱ። ስለዚህ በመሃል አንዴ click አድርጉና እንደዚህ ውጡ ማለት ነው። ከዛ ቀጥታ ወደ ቴሌግራማችሁ ሂዱ። ቴሌግራማችሁን አንዴ click አድርጉና ክፈቱ። ወደ ቴሌግራማችሁ ግቡ። ከዛ search bar ኡ ላይ ሂዱና Hamster ብላችሁ ስትጽፉ ይመጣላችኋል። ሙሉ ለሙሉ መጻፍ ትችላላችሁ። አለበለዚያ ከመጣላችሁ መጣላችሁ፣ አለበለዚያ Hamster Kombat ብላችሁ search ታደርጋላችሁ ማለት ነው። ለእኔ ያው መጀመሪያ ላይ ከዚህ በፊት ስለገባው ይመጣል። እናንተም ከዚህ በፊት መቼም ገብታችሁ ስለሆነ ይመጣላችኋል። መጀመሪያ ላይ ያለው እዚህ ጋር እንደምታዩት ይሄኛው ነው ትክክለኛው bot ይሄኛው ነው። Verify መሆኑን check ማድረግ አለባችሁ። በቀስቴው ላሳያችሁ። Verify ነው፣ የ verify ምልክት አለው። ስለዚህ ይሄንን check አድርጋችሁ ነው የምትገቡት ማለት ነው። ስለዚህ አንዴ click አድርጉና ግቡ ወደ ውስጥ። ወደ ውስጥ click አድርጋችሁ ስትገቡ እንደዚህ አይነት interface ይኖረዋል። ከዛ በኋላ እዚህ በቀስት ማሳያችሁ play የምትላለች ወይም ደግሞ እዚህ ጋር play የምትላለች እሷን አንዴ click አድርጉ። Wow፣ እየከፈተ ይገኛል። ያው ትንሽ ተወሰነ load አድርጎ ነው የሚከፍተው። እዚህ ጋር እንደምታዩት ከፍቷል። ይሄ አዲስ ነው፣ ምንም tap tap አላደረኩም። በነገራችን ላይ መጀመሪያ ላይ ስገባ ሳወራ የነበረው tap tap የተደረገበት ወይም ደግሞ እየሰራ ያለ Hamster Kombat ነው። ይሄኛው አዲስ ነው ለእናንተ ለማሳየት ማለት ነው። ስለዚህ ቀጥታ ምን እናደርጋለን? ከታች በኩል airdrop የምትላለች airdrop ያከበብኩበት ጋር ወይም ቀስት ያረኩበት ጋር እሷ ጋር airdrop የምትለዋን click አድርጉ። ከዛ connect TON wallet ይላችኋል። እሱን አንዴ click አድርጉ። Check እያደረገ ይገኛል። ከዛ በኋላ connect የሚለውን ድጋሚ ትጫኑታላችሁ። እዚህ ጋር connect your TON wallet የሚለውን click አድርጉ። ከዛ በኋላ click ስታደርጉ እዚህ ጋር አስመርጧችኋል። እንደምታዩት ያስመርጣችኋል። Open your wallet in Telegram ይላችኋል። እዚህ ጋር Tonkeeper ይላችኋል። ከታች ደግሞ ሌሎች ዘርዝሯል። የከፈታችሁት የትኛው ነው? እናንተ wallet የትኛው wallet ነው የከፈታችሁት? አንደኛ በቴሌግራሙ መቀበል ትችላላችሁ። ሁለተኛው በ Tonkeeper መቀበል ትችላላችሁ። ስለዚህ ለምሳሌ Tonkeeper የሚለውን ከታች በኩል ያለውን click አደርግና እዚህ ጋር connect ያደርግልኛል ማለት ነው። ከዛ connect wallet የሚለውን ትጫናላችሁ ማለት ነው። Connect wallet ይኸው እዚህ ከታች በኩል connect wallet ይላል። እሱን click አድርጉ። ቅድም የሞላችሁትን passcode ወይም ደግሞ password ይጠይቃችኋል። ስለዚህ እኔ የሞላሁትን አስገባለሁ ማለት ነው። በሚገባ connect አድርገዋል። ያው done ብሎ ሁለት ቴሌግራም ስለምጠቀም ነው allow እለዋለሁ በምጠቀመው ማለት ነው። በሚገባ አሁን connect አድርገናል። TON wallet is connected ይላል። ከዚህ በኋላ link አስቀምጦላችኋል። በዚህ link መላላኪያ link አለ። በዚህ መልኩ connect ማድረግ ትችላላችሁ። የመጀመሪያው ይሄ ነው። ሁለተኛው ቀጥታ የቴሌግራሙ wallet እንዴት connect እንደምታደርጉ ደግሞ አሳያችኋለሁ። ስለዚህ አሁንም search bar ኡ ላይ wallet ብላችሁ ምናልባት connect ያላደረጋችሁ የቴሌግራሙን wallet wallet ብላችሁ ጻፉ። Wallet ብላችሁ ገና ስትጽፉ፣ sorry፣ wallet ብላችሁ ስትጽፉ ያው መጀመሪያ ላይ ይመጣላችኋል። Wallet ኡ ይሄ ነው። Bot ኡ ትክክለኛው bot ይሄ ነው። በደንብ check አድርጉት፣ ሌሎች bot ኦች ስላሉ ማለት ነው። ስለዚህ የመጀመሪያ ላይ ያለው ነው ትክክለኛው bot ወይም ደግሞ እዚህ ይኸው ያከበብኩበት ጋር ማለት ነው። ይሄኛውን bot click አድርጉ። በመቀጠል ከታች በኩል wallet የምትላለች እዚህ ጋር wallet የምትል ወይም ደግሞ በቀስት ያረኩላችሁ wallet የምትለዋን click አድርጉ። ያው እኔ connect ስላደረኩኝ እዚህ ጋር ያው ቀጥታ አምጥቶልኛል ማለት ነው። Connect ሆኖ ነው ያለው እኔ ከዚህ በፊት ስለከፈትኩኝ ማለት ነው። ልክ በዚህ መልኩ የቴሌግራማችሁን wallet ትከፍታላችሁ ማለት ነው። Connect መሆኑን check ለማድረግ ወይም ደግሞ ትክክል መሆናችሁን check ለማድረግ ቀጥታ ከዚህ back ብላችሁ ውጡና በዚህ ቀኝ side ሊሆን ይችላል። እንደ ቴሌግራማችሁ አጠቃቀም ሶስት ሰረዝ አለች፣ ወይም ደግሞ በዚህኛው በኩል ሊሆን ይችላል። እንደ የቴሌግራማችሁ ብቻ ሶስት ሰረዟ click አድርጉ። ከዛን ምን መምጣት አለበት? እዚህ ጋር እንደምታዩት wallet የምትል መምጣት አለባት ማለት ነው። Wallet የምትል ግድ እዚህ ጋር መምጣት መቻል አለበት ማለት ነው። እዚህ ጋር ይሄ ካለ ትክክል ናችሁ ማለት ነው። Connect አድርጋችኋል ማለት ነው። ስለዚህ Hamster Kombat ላይ የሰራችሁትን ወደ wallet ኣችሁ በዚህ መልኩ ማስገባት ትችላላችሁ። ያው wallet ኣችሁ ላይ ከገባ በኋላ በቀላሉ ወደ account ኣችሁ ወይም ደግሞ ወደ የትኛውም ባንካችሁ transfer ማድረግ ትችላላችሁ።